ኋላ ቀር የሽምግልና ስርዓት ክልሉን የሚያስተዳድረው የአማራ ብልጽግና የክልሉን የወቅታዊ የጸጥታ ሁኔታ አስመልክቶ በየሰፈሩ የሚያደርገውን ስብሰባ መቀጠሉን ገለጸ። የትግራይ ጊዜያዊ መንግስት አራት ከፍተኛ ባለስልጣናቱን ማባረሩ ተሰማ። የኤርትራ መንግስት የአብይ አህመድን የአሰብ ወደብን ፍላጎት ተከትሎ ትኩረቱን በደቡብ ቀይ ባህር ግዛት ላይ ማድረጉ ታወቀ። እስራኤል በጋዛ የምታደርገው ዘመቻ ተጠናክሮ መቀጠሉን ብትገልጽም በጋዛ የሚፈጠረው የንጹሐን ዜጎች ሞት የእስራኤልን ዘመቻ ያስጠረጥራል ተባለ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። በኋላ ቀር የሽምግልና ስርዓት ክልሉን የሚያስተዳድረው የአማራ ብልጽግና የክልሉን ወቅታዊ የጸጥታ ሁኔታ አስመልክቶ በየሰፈሩ የሚያደርገውን ስብሰባ መቀጠሉን ገለጸ። ሰሞኑን በኦሮሚያ ብሔረሰብ አስተዳደር ዞን የተፈጸመውን ጭፍጨፋና አጠቃላይ የክልሉን የጸጥታ ጉዳይ አስመልክቶ በከሚሴ ከተማ ከሀገር ሽማግሌዎች፣ ከሃይማኖት አባቶችና ታዋቂ ሰዎች ጋር መወያየቱን አሳውቋል። ታጥቀው ሕዝብን የሚጨፈጭፉ፣ ንብረት የሚዘርፉ፣ የሚያቃጥሉ፣ ሰውን የሚገድሉና የሚያፈናቅሉ ወንበዴዎችን አሳዶ ለሕግ ከማቅረብ ይልቅ በየሰፈሩ ባሰማራቸው የበለጸጉ የሃይማኖት አባቶች፣ የሀገር ሽማግሌዎችና አንዳንድ ጥቅም አሳዳጅ ባለሀብቶችን ተጠቅሞ ከሽፍታ ጋር በእጃዙር የሚሸማገለው የውድቀት መለኪያው የአማራ ብልጽግና ባለፈው ሳምንት በኦሮሚያ ብሔረሰብ አስተዳደር ዞን ከፍተኛ ወንጀል ከተፈጸመና ሕዝቡ ከተጎዳ በኋላ በዛሬው ዕለት በከሚሴ ከተማ ጉዳዩን አስመልክቶ ውይይት ማድረጉንና ችግሩን ለመፍታት እየጣረ መሆኑን ገልጿል። በከሚሴ ከተማ በነበረው ውይይት የብልጽግናው ካድሬ በአካባቢው ስለተፈጠረው የጸጥታ ችግር እምብዛም ትኩረት ሳይሰጥ በኑሮ ውድነት ላይ በሰፊው አውርቶ ራሱን ሲያሞካሽ ውሎ መመለሱን ምንጮች አመላክተዋል። በመድረኩ ላይ የተገኙት የክልሉ መሬት አስተዳደር ቢሮ ምክትል ኃላፊ አቶ እብሬ ከበደ የአማራ ክልል ተጋርጦበት የነበረው አደጋ ሰራዊቱ በከፈለው መስዋዕትነት ተቀልብሷል ሲሉ ትላንት ቀልበው ያሳደጉትን ፋኖ አጣጥለውታል። ተቆጥሮ የተሰጣቸውን ኃላፊነት በአግባቡ የማይወጡት የአማራ ብልጽግና ካድሬዎች ልክ እንደ አቶ እብሬ ከበደ ያሉ የመሬት አስተዳደር ኃላፊዎች በማይመለከታቸው የጸጥታ ጉዳይ እየገቡ በመፈትፈት ይበልጥ ችግሩን እንደሚያባብሱትም ተመላክቷል። በውይይቱ ላይ ተሳታፊ የነበሩት የኦሮሞ ብሔረሰብ አስተዳደር ዞን የጸጥታ መምሪያ ኃላፊ አቶ አሊ ሙሐመድ የጸጥታ ስራችን ከፍተኛ ለውጥ አሳይቷል፣ በተገኘው አንጻራዊ ሰላም የልማት ስራዎች እየተካሄዱ ነው ሲሉ ሰሞኑን በሀርጡማ ፉርሲ ወረዳ በፋኖ የተፈጸመውን ጥቃት ሸምጥጠው ክደዋል። በአማራ ክልል መጥቷል ላሉት ሰላም የሃይማኖት አባቶችንና የአገር ሽማግሌዎችን ያሞካሹት አቶ አሊ መሐመድ ሰላም የማስከበር ስራው ተጠናክሮ ይቀጥላል ብለዋል። የኦሮሞ ብሔረሰብ አስተዳደር የጸጥታ ዘርፉን በኃላፊነት ደረጃ የሚመሩት አቶ አሊ ሙሐመድ እሳቸው በሚያስተዳድሩት ቀጠና ውስጥ ባለፈው ሳምንት ፋኖ በፈጸመው ጥቃት 17 ሰላማዊ ዜጎች ሲገደሉ ከ30 በላይ ቆስለው ሕክምና መግባታቸው አይዘነጋም። የትግራይ ጊዜያዊ መንግስት አራት ከፍተኛ ባለስልጣናቱን ማባረሩ ተሰማ። ከዚህ ቀደም ስድስት የዞን ባለስልጣናትን ከኃላፊነት ያባረረው የትግራይ ክልል ጊዜያዊ መንግስት ከ10 ቀናት በፊት የጻፈውን ከስልጣን ማባረሪያ ደብዳቤ ዛሬ ጥቅምት 28 ቀን 2016 ዓ.ም ለአራቱ ከፍተኛ ባለስልጣናት መስጠቱን አሳውቋል። ከስልጣን የተባረሩት አቶ ተክላይ ገብረ መድህን የሰሜን ምዕራብ ዞን አስተዳዳሪ፣ ወይዘሮ ሊያ ካሳ የደቡብ ምስራቅ ዞን አስተዳዳሪ፣ አቶ አማኑኤል አሰፋ የፕሬዝዳንቱ ዋና ካቢኔ ሴክሬታሪና አቶ አለም ገብረ ዋሃድ በምክትል ፕሬዚዳንት ማዕረግ የፕሬዚዳንቱ ሕዝብ ንቅናቄ ጉዳይ አማካሪ ሲሆኑ አቶ ጌታቸው ረዳ በጻፉት ከስልጣን ማባረሪያ ደብዳቤ ለምን እርምጃው እንደተወሰደ አልገለጹም። ከተባረሩት ሁለቱ ባለስልጣናት ለአዲስ ስታንዳርድ እንደተናገሩት ከሆነ ከኃላፊነታቸው መባረራቸውን የሰሙት እንደ ማንኛውም ሰው በማህበራዊ ሚዲያ መሆኑንና ለምን እንደተባረሩ እንደማያውቁ ገልጸዋል። አቶ ጌታቸው ረዳ ጥቅምት 17 ቀን 2016 ዓ.ም የጻፉት ከስልጣን ማባረሪያ ደብዳቤ ለግለሰቦች ሳይሰጥ ከ10 ቀናት በላይ የቆየው በህወሓትና በጊዜያዊ መንግስቱ መካከል ውጥረት በመንገሱ ነው ተብሏል። የጊዜያዊ መንግስቱ ከዚህ በፊት ከኃላፊነት ያባረራቸው ስድስት የዞን ባለስልጣናት በፓርቲው ስብሰባ በተደረገ ግምገማ ለህዝብና ለመንግስት የነበራቸውን ታማኝ የመሆን ኃላፊነት ባለመወጣታቸው እንደተባረሩ ገልጾ ነበር። ቀደም ብሎ አቶ ጌታቸው ረዳ የጊዜያዊ መንግስቱ ፓርቲውን ከመንግስት መስመር የመለየት ጥረት በበርካታ ባለስልጣናት ዘንድ ጸረ ህወሓት እርምጃ ነው የሚል ግንዛቤ እንዲፈጥር ማድረጉን ገልጸው ነበር። በተለይ ደግሞ ጊዜያዊ መንግስቱን መቀሌ ከተማ ላይ ተኮድኩዶ የተቀመጠ ጥርስ አልባ አንበሳ በማድረግ የሁሉም ዞኖችና ወረዳዎች ባለስልጣናት ለጊዜያዊ መንግስቱ እውቅና አንሰጥም ብለው እንደነበር አቶ ጌታቸው ረዳ መግለጻቸው ይታወሳል። ይህን ጊዜያዊ መንግስቱን ሽባ አድርጎ የማስቀመጥ ስውር ሴራ የሚያስተባብሩት አቶ አለም ገብረ ዋህድ መሆናቸውን የተለያዩ ማህበራዊ ሚዲያዎች ሲዘግቡ ቆይተው ነበር። ከአቶ ጌታቸው ረዳ እርምጃ በተቃራኒ የተሰለፉ ወገኖች ከሚያነሷቸው ክርክሮች መካከል ጊዜያዊ መንግስቱ ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር በመመሳጠር ህወሓትን ለማሟሸሽ ስራ እየሰራ ነው የሚለው ዋናው እንደሆነ የውስጥ ምንጮች ገልጸዋል። ህወሓት በስልጣን ዘመኑ ለበርካታ ዓመታት የመንግስትና የፓርቲን ስራ አንድ አድርጎ ሲመራ የነበረ ፓርቲ ሲሆን፣ ዛሬ ላይ በክልሉ የተመሰረተው ጊዜያዊ መንግስት የፓርቲውንና የጊዜያዊ መንግስቱን ስራ ለይቶ መስራት ሲጀምር ለህወሓት ያልለመደው ባህሪ ስለሆነ በውስጡ ከፍተኛ የሆነ ባይተዋርነት ሳይፈጥር እንዳልቀረ ይነገራል። በጉዳዩ አስተያየት የሚሰጡ ወገኖች የህወሓትና የጊዜያዊ መስተዳደሩ አለመግባባት በአጭሩ ይፈታ ይሆን ወይስ ወደ ከፋ ደረጃ ተሸጋግሮ ክልሉን ወደ ሌላ ቀውስ ይከተዋል የሚሉ ነጥቦችን ያነሳሉ። የኤርትራ መንግስት የአብይ አህመድን የአሰብን ወደብ ፍላጎት ተከትሎ ትኩረቱን በደቡብ ቀይ ባህር ግዛት ላይ ማድረጉ ተሰማ። ጠቅላይ ሚኒስትር አብይ አህመድ ከቅርብ ጊዜ ወዲህ እያነሳው ያለውን አሰብን ወደ ኢትዮጵያ የመጠቅለል ጥያቄ ተከትሎ የኤርትራ መንግስት ትኩረቱን በደቡብ ቀይ ባህር ግዛት በሚኖሩ ዜጎች ላይ አድርጎ እየሰራ መሆኑን የሚገልጹት የመረጃ ምንጮች በተለይም የኤርትራ አፋሮችን በተለያዩ መንገዶች ማባበል ጀምሯል ብለዋል። ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድ ወደ አፋር ክልል በመሄድ በአፋር ክልል እየተፈጸሙ ስላሉ ልማቶች እንዲሁም ስለታቀዱ የልማት ፕሮጀክቶች አጉልተው በመስበክ የአጎራባች ኤርትራ አፋሮችን ወደ እኛ ከመጣችሁ እናንተም የልማቱ ተቋዳሽ ትሆናላችሁ በሚል ያደረጉትን የማማለያ ንግግር ተከትሎ የኤርትራ መንግስት በደቡብ ቀይ ባህር ደቡብ ደናኪሊያ ንዑስ ዞን ውስጥ የሚኖሩ አፋሮችን ለ2 ቀናት ሰብስቦ ላለፉት 30 ዓመታት አስታውሶት የማያውቀውን የልማት ስራ ለማህበረሰቡ እንደሚያቀርብ ለ2 ቀናት ባካሄደው ስብሰባ ቃል ገብቷል። ዛዊያ ሚዲያ በወቅቱ እንደዘገበው የደቡብ ቀይ ባህር ክልል አስተዳዳሪ የሆኑት አምባሳደር ሙሐመድ ሰይድ ማንታይ ለደቡብ ደናኪል አፋሮች ማህበራዊ ግልጋሎቶችን በአስቸኳይ እንደሚመሰርትና ግልጋሎቶችን በአግባቡ ለማቅረብ መታቀዳቸውን አንስተው የአብይ አህመድን የአፋሩን ንግግር በተዘዋዋሪ ለማጣጣል ሞክረዋል። የኤርትራ መንግስት ይህንን ህዝቡን የማባበልና ከጎኑ የማሰለፍ ተግባር ባለፈው ሳምንት ለ30 ዓመታት ያክል ተረስታ በኖረችው አሰብ ከተማ ባካሄደው ስብሰባም ቀጥሎታል። ከአካባቢው የሚወጡ መረጃዎች እንደሚያመላክቱት ከሆነ የኤርትራ መንግስት ከ500 በላይ የአካባቢውን ህዝብ ተወካዮች በአሰብ ከተማ ሰብስቦ የንጹህ ውሃ አቅርቦት፣ የጤናና የትምህርት ግልጋሎት፣ የህዝብ ተጠቃሚነትና የማህበራዊ ግልጋሎት ሰጪ ተቋማት ተግዳሮቶች በሚሉ ርዕስ ጉዳዮች አወያይቷል። የኤርትራ መንግስት በቀጣይ ከኢትዮጵያ ጋር በሚያደርገው ጦርነት የገዛ ህዝቡ እንደሚከዳው በሚገባ የተገነዘበ ይመስላል የሚሉት የመረጃ ምንጮች የጦርነቱን አይቀሬነትና የኢትዮጵያን የጦርነት ዝግጅት ከተረዳ ወዲህ በማህበራዊ ግልጋሎቶች ዙሪያ ህዝቡን እያወያየ የተሻለ አገልግሎት እንደሚያቀርብ ቃል እየገባ ነው ብለዋል። በተለይም በቀይ ባህር አካባቢ በስፋት የሚኖሩት አፋሮች በኤርትራ መንግስት ለዘመናት ሲጨቆኑና ሲገለሉ መቆየታቸውን ተከትሎ የኤርትራ አፋሮች ብሔራዊ ሸንጎ የተባለ የፖለቲካ ድርጅት አቋቁመው መብታቸውን ለማስከበር እየጣሩ በመሆናቸውና ለኢትዮጵያ አፋር ክልል አጎራባች ስለሆኑ አሰብን ይዘን ወደ ኢትዮጵያ እንገነጠላለን የሚል ጥያቄ ካነሱ ለአብይ አህመድ መንግስት ሰርግና ምላሽ ይሆንብኛል በሚል ኢሳያስ አፈወርቂ ልዩ ትኩረት መስጠቱ ታውቋል። የብልጽግና መንግስት ለምን አፋሮች ከሁለት ተከፍለው ጉልበታቸውንና አቅማቸውን ያዳክማሉ የሚል ውትወታ በግልጽ እያቀረበ መሆኑም ታውቋል። የኢትዮጵያ መንግስት ሉዓላዊት ሀገር ኤርትራን በኃይል አሸንፎ አሰብ ወደብን ቢቆጣጠር እንኳን ከዓለም ማህበረሰብ ዘንድ ተቀባይነት ስለማያገኝ በቀላሉ ሊለቅ እንደሚችል በመገንዘብ በደቡብ ቀይ ባህር ግዛት በስፋት የሚገኙ አፋሮች የህዝበ ውሳኔ ጥያቄ አቅርበው ወደ ኢትዮጵያ እንዲቀላቀሉ በማድረግ አሰብን ህጋዊ የኢትዮጵያ ግዛት አንድ አካል ማድረግ እንዲቻል እንደ አንድ አማራጭ ተይዟል ተብሏል።
በአሁኑ ወቅት የብልጽግና መንግስት ከፍተኛ የሆነ ወታደራዊ ዝግጅት እያደረገ ነው የሚሉ ፖለቲከኞች የባህር በር ማግኘት የጦርነቱ ሽፋን እንጂ ዋና ዓላማው ግን የሻዕቢያን ስርዓት በመገርሰስ የብልጽግናን ስልጣን ማደላደል ነው ብለዋል። በአሁኑ ወቅት የብልጽግና መንግስት ከፍተኛ የሆነ ወታደራዊ ዝግጅት እያደረገ ነው የሚሉ ፖለቲከኞች የባህር በር ማግኘት የጦርነቱ ሽፋን እንጂ ዋናው ዓላማ ግን የሻዕቢያን ስርዓት በመገርሰስ የብልጽግናን ስልጣን ማደላደል ነው ብለዋል። እስራኤል በጋዛ የምታደርገው ዘመቻ ተጠናክሮ መቀጠሉን ስትገልጽ በጋዛ የሚፈጠሩ የንጹሐን ዜጎች ሞት የእስራኤልን ዘመቻ ያስጠረጥረዋል ተባለ። የእስራኤል መከላከያ ሰራዊት በጋዛ ሰርጥ ዘመቻው ከተጀመረ ወዲህ 130 የሐማስ የምድር ውስጥ መተላለፊያ ዋሻዎችን ማውደሙን ገልጿል። የተለያዩ የሚዲያ ዘገባዎች እንደሚገልጹት ከሆነ እስራኤል በርካታውን የጋዛ ሰርጥ በብረት ለበስ መሳሪያዎችና በእግረኛ ጦሯ ተቆጣጥራለች። ይህ በእንዲህ እንዳለ በሰሜን ጋዛ በሐማስና በእስራኤል ወታደሮች መካከል የሚደረገው ውጊያ ዛሬም ተጠናክሮ መቀጠሉ ተሰምቷል። ይህን ተከትሎ በርካታ ንጹሐን ዜጎች ከአካባቢው እየወጡ መሸሽ መጀመራቸውም ታውቋል። ይህ በእንዲህ እንዳለ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ዛሬ በሰጡት መግለጫ በጋዛ የንጹሐን ዜጎች ሞት ቁጥር እያሻቀበ መምጣት እስራኤል በሐማስ ታጣቂዎች ላይ እየወሰደችው ያለው ወታደራዊ ዘመቻ የሆነ ግልጽ ችግር እንዳለበት ያሳያል ሲሉ ተናግረዋል። አንቶኒዮ ጉተሬዝ አክለውም ሐማስ ሕዝብን እንደ ምሽግ አድርጎ በመጠቀሙ በርካታ የመብት ጥሰቶች እየተፈጸሙ መሆናቸውን ብንረዳም በወታደራዊ ዘመቻው እየተገደሉ ያሉትን የንጹሐን ዜጎች ቁጥር ስንመለከት ግን ግልጽ የሆነ ስህተት እየተሰራ መሆኑ አያጠራጥርም ሲሉ ገልጸዋል። የፍልስጤም ባለስልጣናት እንደገለጹት ከሆነ እስካሁን በጦርነቱ 10,569 ሰዎች ተገድለዋል። ከእነዚህም መካከል 40% የሚሆኑት ሕፃናት ናቸው ተብሏል። ባለፈው ጥቅምት 7 ቀን 2023 የሐማስ ታጣቂዎች የእስራኤልን ድንበር ጥሰው በመግባት 1400 እስራኤላውያንን ገለው 240 የሚሆኑትን ደግሞ አፍነው መውሰዳቸውን ተከትሎ በተጀመረው ወታደራዊ ዘመቻ በርካታ ንጹሐን ዜጎች ለህልፈተ ሕይወት ሲጋለጡ ሁሉም የሰርጡ ነዋሪዎች በሚባል ደረጃ ከቤት ንብረታቸው ተፈናቅለዋል። በጋዛ የወደመውን ቤትና ንብረት ቆጥሮ መዝለቅ እንደማይቻል የሚገልጹ ምንጮች ጦርነቱ ቢቆም እንኳን ጋዛ ወደ ነበረችበት ለመመለስ በርካታ አስርተ ዓመታትን ትፈጃለች ብለዋል። የእስራኤልንና የፍልስጤምን ችግር በጦርነት መፍታት አይቻልም የሚሉ በርካታ ዓለም አቀፍ ድርጅቶችና ታዋቂ ግለሰቦች ሁለቱን ወገኖች ወደ ዘላቂ ሰላም ሊመልስ የሚችል ሰላማዊ መፍትሄ መፈለግ አለበት ሲሉ ተናግረዋል። በሌላ ዜና ዛሬ በጃፓን የተገኙት የቡድን ሰባት ሚኒስትሮች በእስራኤልና ሐማስ ጦርነት ላይ ተወያይተዋል። በስብሰባ የተገኙት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለሰብአዊ ድጋፍ የሚሆን የውጊያ ተግታ ያስፈልጋል በሚለው መስማማታቸውን ገልጿል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።